ውድ ጓደኞቼ፣ በቅዱሱ የሐራም ሸሪፍ ውስጥ አስደናቂ ነገር ተፈጠረ። በአልጄሪያ የሚኖር አንድ ተራ ሰው የጀነት የብስራት ዜና ደረሰው። ግን እንዴት? ይህ ብቻ አይደለም። ታዋቂው የኢስላም ሊቅ ህልም አየ። አንዴ ብቻ አይደለም፣ ሶስት ጊዜ በህልሙ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አየ። እርሳቸውም እንዲህ አሉት፣ የአልጄሪያው ሰው የጀነት ባልደረባዬ ነው ሲሉ ታየ። ይህ ሰው ማን ነው? የዚህ አይነቱን ሊገመት የማይችል ክብር ሲያገኘው ምን ቢያደርግ ነው? የዛሬው ታሪካችን በእውነተኛ ክስተት ላይ የተመሰረተ ነው። ወደ አይናችሁ እንባን የሚያመጣ፣ ልባችሁን የሚነካ፣ ተአምር የሚመስል ነገር ያለው ክስተት ነው የምንነግራችሁ። ምናልባትም ይህ ታሪክ ሕይወታችሁንም ሊቀይረው ይችላል። ስለዚህ እባካችሁን ይህ ታሪክ እንዳያመልጣችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የምትወዱ ከሆነም በ comment ላይ ሰለላሁ ዐለይሂ ወሰለም ብላችሁ ሰላት ማውረዳችሁን አትርሱ። ይህንን ቪዲዮም like አድርጉ። ለቻናሉ አዲስ የሆናችሁም ቻናሉን subscribe አድርጉ። እንጀምር። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን፣ በአንድ የሐጅ ወቅት በእውቀቱና በሃይማኖተኛነቱ የሚታወቀው ግብፃዊው ዶክተር ሂጃዚ በጥልቅ ትህትናና ታማኝነት ሐጅ እያደረገ ነበረ። እነዛ ጊዜያቶች የሕይወቱ ወሳኝ የመንፈሳዊነት ጊዜዎች ነበሩ። በሳፋና በመርዋ መሃል ሳኢ ሲፈጽም እንባዎቹ ከዓይኑ ላይ ይፈሱ ነበረ። በሱጁድ ላይ ሆኖ በሚና ውስጥ ለረዥም ሰዓት ያህል ይቆያል። በምሽቱ ረፋድ ላይም ለስጁድ ይቆም ነበረ፣ የአላህን እዝነትና ደስታ እየለመነ። በዱሁል ሂጃ ስድስተኛው ምሽት ላይ በሚና በሚገኘው ዳሱ ውስጥ ለመተኛት ጋደም እንዳለ አስቦት ከሚያውቀው ሁሉ የበለጠ ህልም አየ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህልሙ ፊቱ ቆመው አያቸው። የነቢዩ ፊት ልክ እንደ ጨረቃ ብርሃን ያበራ ነበረ። ከዓይኖቹ እዝነት የሚወርዱ ይመስላል። ነቢዩ ሰለላሁ ዐለይሂ ወሰለም ቀርበው በግልጽ ቃል አናገሩት። አንተ ሂጃዚ፣ በአልጄሪያ የሚኖር እገሌ የሚባል የእገሌ ልጅ በጀነት ባልደረባዬ ነው ሲሉ ታየ። ዶክተር ሂጃዚ የሠራ አካላቱ እየተንቀጠቀጠ ከእንቅልፉ ነቃ። ልቡ እየመታ እንባውም ከዓይኑ ላይ እየፈሰሰ ነበረ። ስሙን በህልሙ የሰማውን ይህንን ሰው ማንነት ሊረዳው አልቻለም። አልጄሪያ ውስጥ የሚገኝ አይን አልሐጃር ተብሎ ስለሚጠራ ስፍራም ሰምቶ አያውቅም። ይህ ሰው ማን ነው? ምንስ ቢያደርግ ነው በጀነት የነቢዩ ባልደረባ መሆን የቻለበትን ማዕረግ ሊያገኝ የቻለው ሲል አሰበ። እኔስ ማነኝና ነው የዚህ አይነቱ የተከበረ መልእክት የሚደርሰኝ ሲል ተገረመ። መጀመሪያ ላይ የሐጁ ተሞክሮ የፈጠረብኝ ስሜታዊነት ሳይሆን አይቀርም በማለት አሰበ። በጣም የገረመው ግን በማግስቱ ተመሳሳይ ህልም በድጋሚ ካየ በኋላ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በህልሙ በድጋሚ መጥተው የመጀመሪያ የነገሩትን ሰው ስም ጠቅሰው በጀነት ባልደረባዬ ነው አሉት። በሦስተኛውም ምሽት በድጋሚ ለሶስተኛ ጊዜ ተመሳሳይ ህልም አየ። ነገር ግን በዚህ ጊዜ ህልሙ የበለጠ ግልጽ፣ የበለጠ ጥልቅና በጥልቀት የሚያነሳሳ ነበረ። በዚህ ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሂድና ፈልገው አሉት። ይህንን የብስራት ዜና አንተው ራስህ ለዚህ ሰው የምታበስርበት ቀን ይመጣል ሲሉ ታየ። በዛ ጊዜ ዶክተር ሂጃዚ ያየው ተራ ህልም አለመሆኑን በጥልቀት ተገነዘበ። መለኮታዊ መልእክት ከአላህ የሆነ ተአምራዊ ትዕዛዝ መሆኑ ገባው። ማሟላት ያለበት ኃላፊነት ነበረ። ከነዛ ሶስት ምስጢራዊ ምሽቶች በኋላ ዶክተር ሂጃዚ ህልሙን ለማንም አልተናገረም። ጉዳዩ በጣም ከባድ እንደሆነ ተሰምቶታል። ስለዚህ እርሱ ለብቻው በልቡ ሊሸከመው የሚገባ መሆኑን አምኗል። ለሶስት ተከታታይ ምሽቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህልሙ ተመሳሳይ የብስራት ዜናን ሲነግሩት ተመልክቷል። በአልጄሪያ በምትገኘው ሩቅ መንደር በሆነችው አይን አልሐጃር ውስጥ የሚገኝ ሰው የጀነት ባልደረባዬ ነው ያሉት ህልም ከልቡ አልወጣልህ አለው። ዶክተር ሂጃዚ የሰውየውን ስም አላወቀውም። ስለ ከተማዋም ሰምቶ አያውቅም። የተባለውን ነገር የሚያሟላ የሚያውቀው አልጄሪያዊም የለም። ነገር ግን ህልም ብቻ ሳይሆን የያዘው ስምም ጭምር ተነግሮታል። እንደዚሁም ሩቅ ቦታ የምትገኝ የማትታወቅ ከተማም ስምና ፍጹም ጠንካራ የሆነ እምነትም በልቡ ውስጥ ሰርጸዋል። ያየው ነገር ፍጹም እውነት ነበረ፣ ያለ ጥርጥር። የሐጁ ወቅት እንዳለቀ ዶክተር ሂጃዚ ወደ ግብፅ ተመለሰ። ነገር ግን ልቡ ሰላም ማግኘት አልቻለም። አይኖቹን በጨፈነ ቁጥር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንጸባራቂ የጨረቃ ብርሃን የመሰለ ፊት ብቻ ነበር የሚታየው። እነዛን ኃያል ቃላቶች መስማት ማለትም ይህ ሰው በጀነት ባልደረባዬ ነው የሚለውን ራሱን መቆጣጠር እንዲያቅት አደረገው።
እነዚህ ህልሞች ከሰማይ እንደመጡ መለኮታዊ ጥሪዎች ነበር የሚመስሉት። ቅዱስ የሆነ መልእክትን በውስጣቸው የያዙ፣ ተአምራዊ ኃላፊነትም ያላቸው ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን በህልም ለማየት አንዴ ሳይሆን ያውም 3 ጊዜ መታደል የዚህ አይነቱን የተባረከ ተልእኮ መቀበል ተራ ጉዳይ አይደለም። ቀናቶች አለፉ። ነገር ግን ህልሙ ከዶክተር ሂጃዚ ልብና አእምሮ ውስጥ ሊጠፋ አልቻለም። ህልሙ በልቡና በአእምሮ ውስጥ ልክ እንደ ጥላ ይከተለው ነበር። ዝም ብሎ ቀን ከሌት ማሰብ ጀመረ። ወደ አልጄሪያ መሄድ ይገባኛል። ይህንን ሰው ለማግኘት መሞከር ይገባኛል። ግን እንዴት አውቃለሁ? ስለዛ ሀገር የማውቀው ምንም ነገር የለም። ከከተማው ስም ውጭ የማውቀው ነገር የለም። ይህም ሆኖ ራሱን ማቀብ አልቻለም። በየስግደቱ በየስጁዱ ውስጥ ውስጡ ያለው ድምፅ ሂድ፣ መንገድ ጀምር፣ ያ ሰው አሁንም ድረስ መድረሻው ጀነት መሆኑን አያውቅም፣ የዚህ ሰማያዊ መልእክት አድራሽ አንተ ነህ የሚለው ይመስለዋል። ያ ቅጽበት በዶክተር ሂጃዚ ሕይወት ውስጥ ጥልቅ ለውጥን ፈጥሮ አልፏል። ነቢያዊ ህልም፣ ምስጢራዊ ተአምር፣ እጅግ ቅንና ታማኝ የአላህ ባሮች ብቻ የሚታደሉትን ጉዞ እንዲጀምር አደረገው። ወራቶች አለፉ፣ ከዛም ዓመታቶች። ነገር ግን ህልሙ ከዶክተር ሂጃዚ ልብ ውስጥ አልጠፋልህ አለው። በውስጡ ምስሉን ተሸክሞታል። ልክ የቁርአንን አንቀጾች እንደሚያስታውስ ሰው ዘወትር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ቃላቶች ለራሱ ይደጋግማል። የሰውየውን ስም ጠቅሰው ከጀነት ሰዎች መሃል ነው በማለት ያበሰሩትን እነዚህ ቃላቶች ከነፍሱ ጋር ተጣብቀው ቀርተዋል። መሰረዝና ማጥፋት የሚቻል አልነበረም። አንድ ቀን ልዩ ግብዣ ደረሰው። ዶክተር ሂጃዚ በአልጄሪያ የቴሌሞሶን ክፍለ ሀገር በተዘጋጀ እስላማዊ ጉባኤ ላይ እንዲታደም ተጋበዘ። ይህም እስላማዊ ኮንፈረንስ የተዘጋጀው የለውጥና የዳዕዋ እንቅስቃሴ በተባለ ቡድን አማካኝነት ነበረ። የዳዕዋ እንቅስቃሴ ስለነበረ ለአፍታ ያህልም አላመነታም። ለረዥም ጊዜ ያህል ሲጠብቀው የነበረው አጋጣሚ የተፈጠረለት መሰለው። የጉባኤው ደንባዊ ስነ ስርዓት ክፍል እንደተጠናቀቀ ማይክሮፎኑን ድንገት አነሳና ታዳሚውን አይን አልሐጃር የተባለን ቦታ የሚያውቅ ሰው መኖሩን ጠየቀ። ታዳሚው በመደነቅ ተመለከተው። ነገር ግን ጥቂት ሰዎች አዎን እናውቃለን በማለት መለሱለት። አዎን ስፍራውን እናውቀዋለን፣ ከዚህ የ2 ሰዓት መንገድ ነው አሉት። ዶክተር ሂጃዚ በጽኑ እምነት መንገዱን አሳዩኝ አለ። ከሰማይ የመጣ መልእክት የማደርስለት ሰው በዛ አለ አለ። ምንም ሳይዘገይ ከጥቂት ወንድሞች ጋር መኪና ውስጥ ገባ። ተራራዎችንና ትንንሽ መንደሮችን አቋርጠው በመጨረሻ ምስጢራዊው ቦታ ደረሱ። አይን አልሐጃር። በዛም ሲደርስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህልሙ ስለነገሩት ሰው ስም መጠየቅ ጀመረ። እገሌ የተባለን ሰው የእገሌን ልጅ የምታውቁ አላችሁ በማለት ሲያጠያይቅ አንዱ አዎን እዚህ ሰፈር ነው የሚኖረው፣ ነገር ግን ሰውየው አዋቂ ወይም የተማረ ሰው አይደለም፣ አንድ ተራ ሰው ነው። ምናልባትም አሁን ብትሄድ ዶሚኖ እየተጫወተ በአንዱ ካፌ ውስጥ ታገኘዋለህ አለው። ዶክተር ሂጃዚ በአግራሞት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነገሩኝ ይህ ለጀነት የታጨ ሰው ጊዜውን ዶሚኖ በመጫወት የሚያሳልፍ ነው አለ በአግራሞት። ነገር ግን በቶሎ ሐሳቡን ሰበሰበና በልብ ውስጥ ያለውን በተሻለ አላህ ያውቃል፣ ምናልባትም ማንም ሰው የማያውቀው መለኮታዊ ምስጢር ይኖራል ሲል ጨመረ። ወደ ካፌው ሄደ። ሰውየውን አገኘና ጠየቀው። እገሌ የምትባለው የእገሌ ልጅ አንተ ነህ በማለት ነቢዩ የነገሩትን ስም ጠቅሰው ጠየቁት። ሰውየውም አዎን እኔ ነኝ አለ። ዶክተር ሂጃዚ አይኖቹ በእንባ ሞልተው ወንድሜ የብስራት ዜናን ላበስርህ ነው የመጣሁት። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህልሜ ውስጥ 3 ጊዜ ያህል አይቼሃለሁ። እርሳቸው በጀነት ከባልደረቦቻቸው መሃል አንዱ አንተ መሆንህን ነግረውኛል አለው። ይህ ተራ አልጄሪያዊ ሰው መጀመሪያ ማመን አልቻለም። ልቡ ለአፍታ ያህል ቀጥ ብላ የቆመች መሰለው። ከዛም እየተንቀጠቀጠ እንዲህ ሲል መለሰ። እኔ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ ልሆን ይህማ ሊሆን የሚችል አይደለም። እኔ ቀኑን ዶሚኖ በመጫወት የማሳልፍ ተራ ሰውና ሕይወቱን በዝምታ የሚመራ ሰው ነኝ አለ። ነገር ግን ዶክተር ሂጃዚ እውነቱን እየነገረው በመሆኑ ላይ ወተወተው። ወንድሜ 3 ጊዜ አይቻለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ስምህን ጠቅሰው እንዳገኝህ ነግረውኛል። ራስህን ትንሽ አድርገህ አትይ። በእርግጥ በአንተና በአላህ መሃል መለኮታዊ ምስጢር ሊኖር ይችላል በዚህ ደረጃ ላይ ያወጣ አለው። በዚህ ጊዜ ሰውየው ማልቀስ ጀመረ። ለቅሶ መንሰቅሰቁ ሲበረታበት መሬት ላይ ወደቀ። በዙሪያው ያለው ሰው ሁሉ በአግራሞት ዝምታ ተውጦ ሁኔታውን እያየ ነበረ።
ጭንቅላቱን ቀና አድርጎ በቀጥታ ዶክተር ሂጃዚን ተመለከተ። ሼህ፣ ለማንም ያልተናገርኩት ምስጢር በውስጤ አለ። ለሚስቴም ለልጆቼም እንኳን ያልተናገርኩት። ግን ይህንን ምስጢርን ለአንተ እነግርሃለሁ፣ ምክንያቱም ከሰማይ መልእክት ይዘህ መጥተሃልና። ሰውየው በጥልቀት ተነፈሰና እንዲህ አለ። ትንሽ የወር ደመወዝ እቀበል ነበረ። ጎረቤቴ ድሃ ሰው ነበረ። ራሱንም ልጆቹንም በአግባቡ መመገብ ያቃተው ሰው ነበረ። ከዛም አንድ ቀን ረዳት የሌላቸው የቲም ልጆቹን ትቷቸው ሞተ። በዚህ ደሞዜን ለሁለት ለመክፈልና አንዱን ለራሴ ለቤተሰቦቼ ላውለው፣ ከፊሉን ለእነዛ የቲም ልጆች ልሰጠው ወሰንኩ። በአላህ ይሁንብኝ ይህንን ለማንም ሰው ተናግሬው አላውቅም አለ። ሼህ ሂጃዚ በቆመበት ደርቆ ቀረ። አይኖቹ በእንባ ተሞልተዋል። በሚንቀጠቀጥ ድምፅ ሱብሃንአላህ፣ ይህ ድብቅ ተግባር፣ ይህ ቅንነት፣ ይህ ንጹሕ ሰደቃ ነው በጀነት የነቢዩ ባልደረባ ያደረገ። ተግባርህ እይታም ዝናንም ያሻ አይደለም፣ ንጹሕ ቅንነትህ ነው የአላህ ተወዳጅ ባሮችን ማዕረግ ያሰጠ። ጥልቅ ቅጽበት ነበረ። የአግራሞት፣ የማሰላሰል፣ የእንባና አመክንዮችን የተጻረረ መለኮታዊ ሐቅ የታየበት ቅጽበት። በግልጽ ከአላህ የመጣ መልእክት ነበረ። ሼህ ሂጃዚ ከዛ ቤት ወጥቶ ሄደ። ልቡ በሰማው ነገር እየተንቀጠቀጠ ነበረ። ቃላቶች ሊገልጹት ያልቻለውን እንግዳ ነገር በራሱ አይኖች ተመልክቷል። እናም በዛ ቅጽበት አላህ የሚረዳን በመልካችን፣ በሀብታችን ወይ በማህበረሰብ ውስጥ ባለን ቦታ ሳይሆን በልባችን ንጽህናና ሚስጥር ባደረግናቸው ጥሩ ተግባራታችን መሆኑን ተገነዘበ። የዛን ዕለት የዛ ተራ አልጄሪያዊ ሕይወት ብቻ አልነበረም የተቀየረው፣ የሼህ ሂጃዚም ልብ ተቀይሮ ነበረ። የአላህ ተወዳጅ ባሮች ምናልባትም በመሃላችን ድምፃቸውን አጥፍተው ሳይታወቁ ሊኖሩ እንደሚችሉ ገባው። ጥምጣም ላያደርጉ ይችላሉ። መድረክ ላይ ቆመው ላይታዩ ይችላሉ። ነገር ግን ልባቸው እንደ ወርቅ የጸዳ ነው። በሚስጥር የሚያደርጉትም ስራቸው እንደ ተራራ የተቆለለ ነው። በመጨረሻ ሼህ ሂጃዚ ወደ ግብፅ ተመለሰ። ይህንንም ተአምራዊ ታሪክ በስብከቶቹና በሚሰጣቸው ትምህርቶቹ ላይ መናገር ጀመረ። የነቢዩ ሰለላሁ ዐለይሂ ወሰለም ህልም ማንም እቁብ የማይሰጠው ሰው ጊዜውን ዶሚኖ በመጫወት የሚያሳልፍ ተራ ሰው ዘንድ እንዴት እንደመራው፣ ሐቁ ግን ይህ ሰው በጀነት ከአላህ ባልደረቦች መሃል አንዱ መሆኑን አበሰረ። ዛሬ ይህንን ታሪክ ያጋራናችሁ ማንንም ለማድነቅ ሳይሆን ልባችንን ለማንቃት ነው። ራሳችንን እንድንጠይቅ እንዲያደርገን ነው። በእኔና በአላህ መሃል የሰራሁት ድብቅ ስራ አለኝ በማለት ራሳችሁን እንድትጠይቁ ነው። አላህ ብቻ የሚያውቀው ሚስጥር አለኝ ወይ? በአላህ ፊት በቅንነትና በድብቅ አምልኮ ለመቆም ዝግጁ ነኝ ወይ ብላችሁ ራሳችሁን እንድትጠይቁ ነው። ውድ ተመልካቾቻችን፣ ይህ ታሪክ ልባችሁን ከነካው እባካችሁን ቪዲዮን like አድርጉ። ለቻናላችን አዲስ ከሆናችሁም subscribe አድርጉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላህ ሐፊዝ።